በጌታ በኢየሱስ ክርስቶስ ስም ቅዱሳን እነሆ በዓለም ዙሪያ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን ሰነበታችሁ? ሁሉ መልካም ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬም በሕይወት ያኖረን እነሆ ዛሬም ደግሞ ወደ ክብሩ የሚያስገባን ዛሬም ደግሞ ጸጋና ኃይልን እነሆ የሰጠን እግዚአብሔር ስሙ የተባረከ ይሁን። ምሕረቱ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል መጽሐፍ ቅዱሳችን ሲናገር። ስለዚህ በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን ሰነበታችሁ? እግዚአብሔር በቆይታችን መልካም ነገር አድርጎልናል። በተለይም ከሜልበርን ሲድኒ ቆይታችን እግዚአብሔር ቅዱሳን ሁሉ መንፈስ ቅዱስ ሲያጽናና እንደገና encourage ሲያደርጋቸው ብዙዎችን ደግሞ ጌታ የልቦቻችንን ዓይኖች ሲከፍትልን እግዚአብሔር ሲረዳን አይተናልና ክብር ሁሉ ለጌታ ይሁን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በስፍራዎች ሁሉ ሰዎች አሉት። የእግዚአብሔር ስም የተባረከ ይሁን። ስለዚህ መንፈስ ቅዱስ እንደወደደ ሰዎችን ይመራል። በተለያየ ቦታ ይልካል። እግዚአብሔር ሲልክ ለአንድ ሰው ይመስላል፣ ግን ብዙዎችን ነፃ የሚያወጣ በብዙዎች ደግሞ ያልተጠበቀ ነገር ያደርጋል። የጌታ ስም የተባረከ ይሁን። ዛሬ ወደ አገልግሎታችን ወደ እግዚአብሔር ቃል ከመሄዳችን በፊት አብረን እንጸልያለን። እንኳን ደህና መጣችሁ። አዲሶች ካላችሁ እንኳን ደህና መጣችሁ። ወደ website ኣችን መግባት ትችላላችሁ። እግዚአብሔር ይመስገን። ዛሬ website ኣችን እግዚአብሔር ባርካቸው። በጣም ወገኖቻችን በጣም ረድተውናል። በሩቅ ምድር እግዚአብሔር ይባርካቸው። ስለ እነሱ ጌታ እናመሰግናለን። ጌታ ይባርካቸው። Website ኣችን መመልከት ትችላላችሁ። በተለይ ከ3-4 ቀን በኋላ በደንብ ታድሶ ወይም ደግሞ የምትፈልጉት መጽሐፍና ካሴቶች መግዛት ትችላላችሁ። እግዚአብሔር የሚያስፈልገን ሁሉ እያዘጋጀልን ነው። እግዚአብሔር እየረዳን ነው። ምሕረቱ ነው፣ ቸርነቱ፣ ጸጋው በዝቶልን እዚህ ደርሰናል። አሁንም ወደፊትም እንደርሳለን፣ እንሄዳለን። ገና ብዙዎችን እንደርሳለን በወንጌል። ጌታ ይመስገን። እንዲሁም ደግሞ ዩቲዩባችን በማየት ከፈለጋችሁ መብራቱ ሚኒስትሪ ብላችሁ ገብታችሁ በዩቲዩባችን መከታተል ትችላላችሁ። Subscribe ማድረግ ትችላላችሁ። Comment እንዲሁም ደግሞ እነሆ like ማድረግ አትርሱ። ጌታ ኢየሱስ ክርስቶስ ይባርካችሁ። God bless you everyone። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። ይወዳችኋል። ስለ እናንተ ሞቷል፣ ደሙን አፍሷል በመስቀል ላይ። እሱን በማመን የዘላለም ሕይወት ታገኛላችሁ። የኃጢአት ስርየትን በእምነት ትቀበላላችሁ። በስሙ በማመን ከሞት ወደ ሕይወት፣ ከጨለማው ስልጣን ወደ እግዚአብሔር መንግስት በመግባት ዳግመኛ መወለድ ይቻላል። ይሄ በሰው አይቻልም፣ በእግዚአብሔር ዘንድ ግን ይቻላል። ኢየሱስ ክርስቶስ ያድናል። ሃሌሉያ። አብረን እንጸልይ። የዘላለም አባት ሆይ እናመሰግንሃለን። ዛሬ ቅዱስ ስምህን እንጠራለን። ኃያል አምላክ፣ የዘላለም አምላክ፣ ሰማያንና ምድሩን ሁሉን የፈጠርክ፣ በባህር ያሉትን ሁሉ አንተ የፍጥረት ሁሉ ባለቤት፣ የሁሉ የበላይ፣ ክብር የሚገባህ፣ ምስጋና የተገባህ አንተ ብቻ ነህ። ዛሬም ለአንተ ክብር እንሰጥሃለን፣ እንወድሃለን፣ እንገዛልሃለን። ዛሬም በልጅህ በኢየሱስ ስም እነሆ ስምህን እንጠራለን። መንፈስህ መጥቶ እንዲያገለግለን፣ እንዲያጽናና፣ እህቶቼ ወንድሞቼ ባሉበት አድራሻ ፈውስና ለውጥ እንዲሆን፣ በኢየሱስ ስም ቀንበር እንዲሰበር፣ እስራት እንዲፈታ፣ በጌታ በኢየሱስ ለብዙዎች የማየት ዕለት እንዲሆን፣ የማየት የመረዳት መንፈስ እንድሰጣቸው በጌታ በኢየሱስ በእነሱ ላይ መንፈስ እንዲመጣ ጸልያለሁ። የክብር መንፈስ በራሳቸው ላይ ና፣ እነሆ የደስታ መንፈስ፣ የሰላም መንፈስ ይምጣ። የሚያስጨንቃቸው ግን የሚቋቋማቸው ማንኛው depression፣ ማንኛው ብቸኝነት፣ ማንኛው የበሽታ ኃይልና ምንጩ በኢየሱስ ስም ይድረቅ። መንፈስ ቅዱስ ሆይ እነሆ ለአንተ ራሴን እሰጣለሁ። ሕዝብህን ባርክ። Jesus name አሜን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬ ስለ አንድና አንድ ነገር እናገራለሁ። ምንም በልቤ ውስጥ ዝም ብሎ አልመጣም እና ስለ ህብረት የምናገረው መልካም ህብረት እንዴት እንደሚያስፈልግ ስለ ህብረት መናገር እፈልጋለሁ። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። እስቲ አንድ ከዛ በፊት እናደርጋለን። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። መልካም ህብረት፣ መልካም ህብረት፣ ህብረት እጅግ አስፈላጊ እንደሆነ መጽሐፍ ቅዱሳዊ ነው እና እግዚአብሔር ቃል እሱን እንመለከታለን። ስለ ህብረት ማወቅ አለብን። ህብረት ምንድን ነው? ህብረት ማን የፈጠረው? ህብረትስ ማን የሰጠን? ህብረትስ ለምን ይጠቅመናል? ህብረትስ ምንድን ነው? ባይኖረን ህብረት ምንድን ነው የምንጎዳው? ምንድን ነው የሚቀርብን? በህብረት ውስጥ ምንድን እናገኛለን? መጽሐፍ ቅዱሳችን ስለዚህ ይናገራል። መጽሐፍ ቅዱስ የሌለው ነገር የለም። የአምላካችን የእግዚአብሔር የቃል ሁሉ ነገር አለው። የጌታ ስም የተባረከ። በመዝሙረ ዳዊት በ135 ከቁጥር 1 እስከ 3 ያለውን ብናነብ ይሄን ትንሽ ያብራራልናል። ትንሽ ብቻ አይደለም፣ በደንብ ዓላማውን ይናገራል። ለምን እንደምንሰበሰብ፣ ህብረት ጥቅሙ ምን እንደሆነ፣ ምን እንደሚሰጠን እና ለእኔና ለእናንተ በዚህ ዘመን ምን እንደሚያስፈልገን ይናገራል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ ከጢም እንደሚፈስ እንደ አሮን ጢም፣ በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ ደግሞ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። Wow! የታዘዘ ነገር አለ ነው የሚለው። በዚህ ህብረት ውስጥ የታዘዘ የተዘጋጀ ምን አለ? ዘዊ የሆነ ህይወት አለ ነው የሚለው። የእግዚአብሔር አይነት ህይወት፣ የክርስቶስ አይነት ህይወት፣ የመንፈስ ቅዱስ እግዚአብሔር መንፈስ የሚሰጠው ህይወት የሚበዛበት ህይወት አለ ነው የሚለው። በምን ውስጥ? በህብረት ውስጥ ይሄ ህይወት አለ። ህይወት ብቻ አይደለም፣ በረከት አለ። ምክንያቱም የእግዚአብሔር በረከት ደግሞ ምን ታደርጋል? ባለጠጋ ታደርጋለች ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ የእግዚአብሔር በረከት ለማግኘትና ህይወትን ለማግኘት እንደገና ህይወት እንዲበዛልን ህብረት እጅግ አስፈላጊ ነው። ድሮ ጌታን ከማወቃችን በፊት የተለያየ ህብረቶች አሉን። የ community ህብረቶች፣ የቤት ህብረቶች ማለት የዘመድ የዘመዳ ዘመድ፣ የወንድማማች፣ የእህቶች፣ የእናትና የአባት ህብረት የሚባል እና የቅርብ የቅርብ የስጋ ሰዎቻችን ነበሩ። አሁን ግን እግዚአብሔር ከዛ እልፍ ያለ ነገር እንዲኖረን እግዚአብሔር ከነገድና ከቋንቋ ከወገን ከህዝብ ሁሉ ዋጅቶ በደሙ የዋጃቸው ወንድሞችና እህቶች ህብረት እንድንፈጥር እግዚአብሔር አዘዋል። Wow! በዚህ ህብረት ውስጥ ነው እግዚአብሔር ይሄን በረከት ይሄን ህይወት እሰጣችኋለሁ ብሎ ቃል የገባልን። በምን ወንድሞች በህብረት ብቻ ነው እንዴ? እህቶችም በህብረት ቢቀመጡ እነሆ መልካም ነው። ጌታ ይመስገን። ወንድሞች በህብረት ቢቀመጡ እነሆ ምንድነው? መልካም ነው፣ ደግሞስ ያማረ ነው። Wow! አብረን ስንቀመጥ የሚሆን ነገር አለ ማለት ነው። አብረን ስንቀመጥ የሚሰራ ነገር አለ ማለት ነው። አብረን ስንቀመጥ የእግዚአብሔር ሰማይ በእኛ ላይ ሃሌሉያ ይከፈታል ማለት ነው። አብረን ስንቀመጥ መንፈስ ቅዱስ መልእክት ያመጣል፣ ወይም ደግሞ ድምፅ ያመጣል፣ ወይም ጸሎት መንፈስ ያመጣል፣ ወይም ፍቅር ያመጣል፣ ወይም ሰላም ያመጣል ማለት ነው። Wow! ከዛ በኋላ እግዚአብሔር መገኘቱ ላይ እግዚአብሔርን ህልውና ባርኮቱን ይሄን ደግሞ ህይወት ይጨምርልናል። የጌታ ስም የተባረከ። ስለዚህ አንድ ሰው ህብረት ያስፈልገዋል። በህብረት ውስጥ የሚገኘው ትልቁ በረከት ሲሆን ሁለተኛው ደግሞ ህይወት ነው። ከሁሉ በላይ ህይወት ይበልጣልና ለአንድ አማኝ ለህይወቱ ማደጊያው ወገኖቼ ሆይ ትልቁ መሰረቱ ህብረት ነው። ከሁሉ በላይ በክርስቶስ ኢየሱስ ዳግመኛ ከተወለድን በኋላ ሰው ሊያድግ የሚገባው የጽድቅ ዛፍ ሊባል የሚገባው ወገኖቼ ሆይ አንደኛ በቃሉ ስር ሲሰድ በቃሉ ሲያድግ፣ ሁለተኛ በጸሎት ወደ እግዚአብሔር ደግሞ ሲቀርብ ወደ ላይ ሲያድግ፣ ሶስተኛ ደግሞ ወደ ጎን የሚሰፋው በቅዱሳን ህብረት እንደሆነ እንመለከታለን። ሰው በእንደዚህ አይነት ሙሉ እድገት ከሌለው ቀጫጫ ወይም የማያፈራ ወይም ጠውላጋ ሆኖ ከዛውም እንደገና ደርቆ ይቀራል። ምክንያቱም ያለ ተስፋ መኖር ይቻላል። ያለ ተስፋ ኑሮ መጨረሻ ሰው ግን ይጠፋል። ሰው ያለ ተስፋ ሊኖር አይገባም። ሰው ወንድም እና እህት ሲያገኝን ተስፋው ነው። ጌታ ይመስገን። ሰው በተስፋ ደስ ይበለው የሚለው ለዛ ነው። እግዚአብሔር ሰውን ሲሰጠን በተስፋ በዛ ሰው ላይ ተስፋ አለ እና ርዕሳችን ምንድን ነው?
ህብረት ነው እና ርዕሳችን ምንድን ነው? በህብረት መኖር እንዴት እንደሚያስፈልግ፣ ህብረት ከሌለን ግን ከባድ እንደሆነ መጽሐፍ ቅዱሳችን ይናገራል።
በዛች እህቴ ላይ ተስፋ አለ፣ የተስፋ ቃል አለ። ተስፋ ትሆነናለች። መጽሐፍ ናት። መጽሐፍ ነው ወንድሜ፣ በሱ ጠቀማል።
ስለዚህ እያንዳንዱ አማኝ ወይም ክርስቲያን
ይሄ ህብረት ሊኖረው ይገባል። ስለዚህ ይሄ ህብረት ስናደርግ ወገኖቼ ሆይ ይሄን ህብረት ስናደርግ እግዚአብሔር ቅድም እንደነገርኳችሁ ህይወትና ሰላምን ደስታና ረፍትን ያበዛልናል። ግን ይሄን ህብረት ግን ቸል ካልን ግን የሚያጠቃን ብዙ ነገሮች አሉ። አንደኛ ፈተና ይመጣብናል። ሁለተኛ መከራ ብዙ መከራዎች ይመጣሉ፣ መውጫ የሌላቸው። ምክንያቱም አንፈልግማ ህብረት። ከዛ ደግሞ ብቸኝነት ያጠቃናል። ብቸኝነት ያጠቃናል። ለ depression እንጋለጣለን፣ በሽተኞች እንሆናለን። ይህ ብቻ አይደለም። እንደገናም ደግሞ ሰዎች ራሳቸው የሚያጠፉ ዝም ብሎ አይደለም፣ በሰዎች ህብረት ተከበው አይደለም ነው፣ በብቸኝነት እያሉ ነው ጠላት ራስን አጥፋ ግደል ብሎ የሚነግራቸው አጋንንት ነው። የሰይጣን ድምፅ ይሰማሉ። ከዛ በኋላ ያደርጉታል። ራሳቸውን ብዙዎች suicide ያደርጋል። ለምሳሌ በአውስትራሊያ ምድር Aborigines ብዙዎች ራሳቸውን የገደሉ ሰዎች አሉ። ሀበሾችም፣ ኢትዮጵያውያኖችም፣ ኤርትራውያኖችም። ምን የሰውን ዘር እኮ አይመርጥም ሰይጣን። ስለዚህ ሰው በብቸኝነት ሲገኝ ወገኖቼ ይጋለጣል፣ ለአደጋ ይጋለጣል። ስለዚህ ይሄ መሆን የለበትም። ከአንቺና ከአንተ ይሄ መራቅ አለበት። ስለዚህ ህብረት ያስፈልግሃል። ከወንድምህ ጋር ከእህትህ ጋር መገናኘት አለብህ። ከልጆች ጋር፣ ከባለቤትህ ጋር፣ ከሚስትህ ጋር፣ ከሚስትህ ጋር፣ ከባልሽ ጋር መገናኘት አለብሽ። ከልጆችሽ ጋር መገናኘት አለብሽ። ከወንድሞች ጋር በክርስቶስ ኢየሱስ ያሉ ወንድሞች እህቶች እግዚአብሔር ነው የሰጠሽ፣ እግዚአብሔር ነው የሰጠህ ወንድሜ። እንዳይመስልህ ሰይጣን ነው ከነሱ ራቅ የሚልህ፣ ሰይጣን ነው ከህብረት ራቅ የሚልህ። እግዚአብሔር ደግሞ ወደ ህብረት ና ይልሃል፣ እና ተጠጋ ይልሃል መንፈስ ቅዱስ። እና እኔ ልባርክህ፣ እና እኔ ህይወት ላብዛልህ፣ እና እኔ ሰላም ላብዛልህ፣ እና ፍቅርህን ልጨምርልህ፣ እና እምነትን ላሳድግልህ፣ ከእነሱ ስማ ይልሃል። አንዳንድ ጊዜ ስንገናኝ ወንድሞች በህብረት መልካም ነው። እሱም ራሱ የሚሆን ነገር አለ። እግዚአብሔር በመካከላቸው የቀባቸው ሰዎች አሉ፣ ሴቶች፣ ወንድሞች መልእክት ይዘውልን የሚመጡ በጣም ደስ የሚሉ የሚያነጹ። እግዚአብሔር ባርካችሁ። ሃሌሉያ። እግዚአብሔር እንደዚህ አይነት ወንድሞችን እህቶችን ሰጥቶኛል። የጌታ ስም የተባረከ። ስለዚህ ወንድሞቼና እህቶቼ ወይ ይህ ህብረት እጅግ እጅግ አስፈላጊ። ይህ ህብረት ሲኖረን ፍቅራችን፣ ሰላማችን፣ እምነታችን እና መታነጽ እንደገና መልካም ወሬን እንደገናም ደግሞ ሳቅን በመካከላችን ደስታን እናበዛለን። ወገኖቼ ወይ የሰው ዕድሜ የሚረዝመው ስንስቅ ነው። ስንስቅ ሁል ጊዜ enjoy ስናደርግ የእግዚአብሔር ደስታ ኃይላችን ይሆናል። የጌታ ስም ይባረክ። አሜን። የእግዚአብሔር ቃል የምናያቸው ህብረት እንዴት እንደሚያንጹ ወይም ደግሞ እንደሚያጽናናው እንዴት እንደሚያበረቱ እናያለን። አንድ አራት ነጥቦች፣ ከዛ በኋላ አብረን ጸልያለን። የጌታ ስም ይባረክ። እንደዚህ ይላል። አንደኛ ቲቶን ማግኘት እጅግ አስፈላጊ ነው። ለአንተና ለአንቺ ቲቶን ማግኘት ይገባቸዋል። ቲቶ ምን አይነት ሰው ነው? የእግዚአብሔር ሰው ነው። ምን አይነት ሰው ነው? የመጽናናት ሰው ነው። ምን አይነት ሰው ነው? የመጽናናት መንፈስ ተሸክሞ የሚሄድ ሰው ነው። ይሄ ሰው በገባበት ሁሉ ሰውን ሁሉ ያጽናናል። መጽሐፍ ቅዱሳችን ሲናገር ስለ ታላቁ ሐዋርያ ጳውሎስ ይናገራል። ጳውሎስ ስለ ቲቶ ይናገራል። ሐዘንተኞችን የሚያጽናና አምላክ ይላል። ማን? እግዚአብሔር። በማን ነው የሚያጽናና? በቲቶ። በቲቶ አይነት ሰዎች ነው የሚያጽናና አንተን። በቲቶ በሆነ ሰው ነው የሚያጽናናሽ አንቺን። ቲቶዎች ስንት እህቶችና ቲቶዎች ስንት ወንድሞች አሉ። ጌታ ይመስገን። በቲቶ መምጣት ተጽናናን ይላል። እንዴ ትልቅ ሐዋርያ አንድ የሆነ ቲቶ፣ ስሙ እንኳ ሙሉ ያልሆነ ማለት ሁለት ፊደል ቲቶ የሚል፣ ለሱ እግዚአብሔር የመጽናናት መንፈስ አስቀምጦታል። ምን አይነት በቤተክርስቲያን ውስጥ እግዚአብሔር አስቀምጧል። የመጽናናት መንፈስ ያለባቸው ሰዎች፣ wow! የደስታ መንፈስ ያለባቸው የረፍት ሰዎች የሆኑ ሰዎች፣ ኦ ሃሌሉያ! ነፍስን የሚያድሱ ሰዎች ወንድሞችና እህቶች ወደ ቤታችን welcome እንበላቸው። ወደ ቤተክርስቲያናችን welcome እንበላቸው። ወደ ሀገራችን welcome እንበላቸው። ወደ ህብረታችን welcome እንበላቸው። እነዚህ ሰላምን ይዘውልን ይመጣል። መጽናናትን ይዘውልን ይመጣሉ። ረፍትን ይዘውልን ይመጣሉ። ቅባትን ይዘውልን ይመጣሉ። በረከትን ይዘውልን ይመጣሉ። ኦ ህይወትን ተሸክመው ይመጣሉ። መጥተው ይደፉታል። መጥተው ያፈሱታል። ሃሌሉያ! መጥተን መቅዳትና መቀበል ደግሞ የኛ ነው። ስለዚህ ይሄ ጳውሎስ ምን ይላል? ይህ መጽናናት በህብረት እንደመጣ ይናገራል። በአንድ ወንድም በአንድ እህት ወገኖች፣ በዚህ ሰው መጽናናት ሐዘኔ ተጽናናው። ከሐዘኔ ካለፍኩበት ከወንጌል ተጋድሎ በሐዘን ውስጥ አልፌ ነበረ፣ በመከራ ውስጥ አልፌ ነበረ። እሱ ሲመጣ ግን ተጽናናው ይላል። Wow! አንዳንድ ጊዜ መጽናናትን ትፈልጋላችሁ፣ ትንከራተታላችሁ። ግን እንደዚህ አይነት ሰዎች እግዚአብሔር አዘጋጅቷል። ከእነዚህ ሰዎች ጋር ወገኖች ህብረት ያስፈልገናል። ሁለተኛው በህብረት መታነጽ እናገኛለን። ምን እናገኛለን? በህብረት ውስጥ መታነጽ። ምን አይነት ሰዎች አሉት እግዚአብሔር? Wow! ዘማሪ ሰዎች አሉት። ጊታር በገና ሲደረድሩ መንፈሱን ከኛ ያባሩልናል። ጌታ እንደ ዳዊት አይነት ሰዎች በገና በደረደረ ጊዜ ከሳኦል የነበረውን መንፈስ መታው። ከዛ በኋላ እርፍ አለ፣ ነፍሱ እርፍ አለች ይላል። ስለዚህ ባለ በገና ይዘውልን ሲመጡ ወገኖች ሲደበድቡልን እግዚአብሔር ነፍሳችን ያሳርፋት፣ በህልውና ይባርከናል፣ በሰላሙ ይባርከናል፣ በመንፈስ ቅዱስ ኃይል ይባርከናል። ትናንትና አንዲት እህት በቃ ከልጇ ወስዳ ተሸክማ መጣችና በጣም ገረመኝና እንዴት አወቀች አልኩኝ። እና ጊታር አምጥታ ቁጭ አደረገችና please ጊታሩን ውሰድና አንተ አስመልከን አለኝ አንድ ወንድም። ከየት አመጣችው ስል እንደ ያመጣችው እኮ ከልጇ ነው ጊታሩን ተሸክማ ያመጣ። የሚገርም ነው። በህብረት ውስጥ እግዚአብሔር ይህን ስላወቀች እግዚአብሔር ባርካት። ጊታሩን ገና ቃኝቼ ገና ስንጀምር የእግዚአብሔር ህልውና በመካከላችን ተገኘና ቃል መጣ፣ ትንቢት መጣ፣ መጽናናት መጣ፣ በረከት መጣ። Wow! የሚገርም አምላክ። ገና በገናችሁን ስትደረድሩ፣ ገና መዝሙር ስትዘምሩ፣ ገና ጸሎት ስትጀምሩ እግዚአብሔር ለአንዱ ጸሎት፣ ለአንዱ መልእክት፣ ለአንዱ ትንቢት፣ ለአንዱ መገለጥ እግዚአብሔር ለእያንዳንዱ ሰው ያመጣል። ለሐዘንተኞች መጽናናት፣ በድካም ላሉት ብርታት፣ ጉልበት እግዚአብሔር ያመጣል። መጽሐፉ እንደዚያ ይላል፣ በምትሰበሰቡት ጊዜ ለእያንዳንዳችሁ ምን አላችሁ? መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር፣ በልሳን መተርጎም አለው። ኦ ይህ ሁሉ ታዲያ በህብረት የሚመጣ በረከት ነው። በህብረት ባይሆን ይሄ ሁሉ አይመጣም። እግዚአብሔር በህብረት ውስጥ ይህን በረከት አዘጋጅቷል። ብቸኛ ሁኜ በምዘምርበት ጊዜ እግዚአብሔር እነሆ ያጽናናኛል። ያንን በረከት ደግሞ በህብረት ውስጥ ደግሞ ለሌሎች በረከት ይሆናል። የጌታ ስም የተባረከ ይሁን። ሶስተኛው ህብረት ትእዛዝ ነው። ወገኖቼ ወይ መሰባሰባችሁን አታቋርጡ ያለን ማን ነው? እግዚአብሔር ነው። መሰባሰባችሁን አታቋርጡ። Wow! እንደ ሌሎች ልማድ እንደሚደረገው እናንተ ደግሞ መሰብሰባችሁን አታቋርጡ ብሎ መጽሐፍ ቅዱሳችን ይናገራል። ለምንድን ነው ማናቋርጠው? ብዙ ሰዎች ለተለያየ ነገር ይጠቀማሉ። ስብሰባ አለ፣ ስብሰባ አለ፣ ስብሰባ አለ፣ ስብሰባ አለ። በዛ ስብሰባ ስለ ስራቸው ነገሮቻቸው ይሳካላቸዋል። ግን እግዚአብሔር ስላለበት አለ no። እኛ ግን በእግዚአብሔር በክርስቶስ ኢየሱስ ያለን ሁሉ ይሄን ህብረት አሁንም ስብሰባ ማለት talking አይደለም፣ የእግዚአብሔርን ቃል ለመስማትና ለመታነጽ እንጂ ወገኖቼ ስብሰባ ንግግር አይደለም። ወገኖቼ መሆን የለበትም። ምክንያቱም ከስጋና ከደም የወጣ ንግግሮች ስላሉ ነው። አጋንንት አለበት፣ ከዛ መለያየት አለበት፣ ቁጣ፣ አድመኝነት፣ መጣላትና ጥል፣ ከዛ መደባደብና እስር ቤት፣ ከዛ መሞትና በጣም በጣም ይሄ ከእግዚአብሔር ያልሆነ ይሄ አይነት ህብረት አይደለም። እውነተኛ ህብረት ከእግዚአብሔር የሆነ በመንፈስ ቅዱስ የሆነ አንድ ልብ ሆነው ወንድሞችና እህቶች ሲገናኙ የሚሆን ማለቴ ነው። ጌታ ይመስገን። በመንፈስ ቅዱስ የተሞሉ ሰዎች ባሉበት ህብረት ላይ የእግዚአብሔር ቃል ይመጣል፣ መጽናናት ይመጣል። ወገኖቼ ሆይ መዝሙር ስንዘምር ስናመልከው እግዚአብሔር ነው የምወደው። ስለዚህ እርስ በርሳችሁ ትዋደዱ ዘንድ ይህች ትእዛዜ ናት አለ ጌታ። ስለዚህ በህብረት ውስጥ መዋደድ ትእዛዝ ነው። የጌታን ትእዛዝ የምንፈጽመው በዚህ አይነት መልክ ነው። ስለዚህ በህብረት የሚገኝ በረከት ለእኔና ለእናንተ ጤና ይሰጠናል፣ ለነፍሳችን ጤና ይሆናል። ስለዚህ ከሁለት በላይ ወይም ከሁለት ሆናችሁ ወይም ሶስት ሆናችሁ ብትሰበሰቡ በስሜ እኔ እገኛለሁ አለ። አያችሁ፣ በህብረት ውስጥ ማን አለ? ኢየሱስ አለ፣ መንፈስ ቅዱስ አለ፣ አባታችን እግዚአብሔር አለ። Wow! አብ ወልድ መንፈስ ቅዱስ አንድ አምላክ በእኛ ውስጥ ወገኖች አዲስ ነገር ይፈጥራል። እግዚአብሔር በመንፈስ ቅዱስ አማካኝነት ያበዛናል። በመንፈስ ቅዱስ አማካኝነት ይባርከናል። በመንፈስ ቅዱስ አማካኝነት ይቀባናል፣ መልእክት ያመጣልናል፣ ያሻግረናል። ጌታ ስሙ ይባረክ። አራተኛው ጤናማ ህብረት። ምን አይነት ጤናማ ህብረት? ጤና የጎደለው ህብረት፣ ጤና ያለው ህብረት አለ። ጤና የጎደለው ህብረት አለ። ሁልጊዜ የሚጨቀጭቅ፣ ሁልጊዜ የሚነዘንዝ ፓስተር፣ ሁልጊዜ የሚነዘንዝ ወንጌላዊ አስተማሪ፣ ሁልጊዜ የሚነዘንዝ ሐዋርያና ነቢያት አሉ። አዎ፣ እንደገና ጤናማ ሐዋርያ አሉ፣ ጤናማ ነቢያት፣ ጤናማ ፓስተሮች፣ ጤናማ ወንጌላውያንና አስተማሪዎች፣ ጤናማ ዘማሪዎችና አስመላኪ አሉ። ጤናማ ቸርቾች አሉ። ጤናማ የሆኑ ሰዎች ወንድሞች፣ እናቶች አሉ። ጤናማ ያሉትን ነው አሁን የምናገረው። እኔ ስለነዛ ጊዜም የለኝም። ጌታ ይመስገን። ስለዚህ በንጹህ ልብ አለ ሐዋርያ ጳውሎስ ሲናገር ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከታተል፣ ተከተል፣ ተከታተል ብሎ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 2 22 ላይ እና ይመክረዋል ምን አይነት ህብረት መከተል እንዳለበት፣ ምን አይነት ህብረት ደግሞ መፍጠር እንዳለበት፣ ምን አይነት ህብረት ደግሞ ለሰዎች ማስተማር እንዳለበት። ንጹህ ልብ ካላቸው ሰዎች ጋር፣ ልባቸው ንጹህ፣ ተንኮል ከተሞሉበት ሰዎች አይደለም። ተንኮል ከሚሸረቡብህ መራቅ አለብህ። ከሚዋሹ፣ ከሚያመነዝሩ፣ ገንዘብ ከሚወዱ፣ ገንዘብ ደግሞ ከሚያሳድዱ፣ businessmen ማለት ስራቸው ሳይሆን በቃ በእግዚአብሔር ቤት በእግዚአብሔር ስም ከሚነግዱ አታላይ ከሆኑ እነሆ smart people መጠንቀቅ አለብህ። Because አንተን ብቻ እንዴት እንደሚበሉ ነው የሚፈልጉ። ዋ ከባድ ነው። እግዚአብሔር ከዚህ ያድነን። ስለዚህ ጤናማ ህብረት ወገኖቼ ሆይ ልንከተል ይገባል። ጤናማ ህብረት ውስጥ ልንቀላቀል ይገባል። ጤናማ ህብረት ጋር ሂደን የእግዚአብሔር ጸጋ ልንቀበል፣ ልንካፈልና ልናካፍል ይገባናል። አዎ፣ ጤናማ ያሉ ህብረቶችና ቤተክርስቲያኖች አሉ። እውነተኛ ፓስተሮች፣ እውነተኛ መጋቢዎች አሉ። ስምህን ከሚያጠፉ፣ ከሚያወሩ፣ ከሚያሙ ሰዎች ግን ሽሽ። ምንም አይጠቅሙማ። ምንም እግዚአብሔር እንደዚህ አይነት ህብረት ተከተል አይለኝም። ጠማማ ሰዎች ጋር ሂድ አይለኝም። No way። ከጠማማ ጋር ጠማማ ሆነህ ትገኝ፣ ከቸር ሰው ጋር ቸር ሆነህ ትገኛለህ ብሎ መጽሐፍ ቅዱሳችን ይናገራል በመዝሙረ ዳዊት። ምን ትላላችሁ? ጠማማ ሰዎች አሉ ነው የሚለው እና ከቅን ሰዎች ጋር ቅን ሆነህ ትገኛለህ። ስለዚህ አንተ ነህ የምትመርጠው፣ አንቺ ነሽ የምትመርጨው። ቅን ሰው፣ ቅን ፓስተርሽን፣ ቅን ወንድምሽን፣ ወንድም ጓደኛ የምትፈልጊው ለትዳርም ቢሆን ለህይወት ዘመንም ቢሆን በህብረት ውስጥ ለመኖር ለማገልገል ቅን ሰዎች፣ ትሁት ሰዎች፣ ሩህሩህ ሰዎች፣ የጽድቅ ሰዎች፣ ልባቸው ንጹሕ የሆኑ ሰዎች መከተል ይገባናል። ይህን ህብረት እግዚአብሔር ተከታተሉ ብሎ ይናገራል። እንግዲህ እግዚአብሔር አምላክ ከዚህ ህይወት እንዳንርቅ ይፈልጋል። ስለዚህ ጸሎታችን እንዳይከለከልብን አንደኛ፣ ሁለተኛ የእግዚአብሔርን በረከትና ህይወት በሙላት እንድናገኘው እግዚአብሔር ይሄን ህብረት አዘጋጅቶልሃል። ከህብረት መራቅ ግን ምድረ በዳ ያኖራል። ነፍስን ምን ያደርጋታል መሰላችሁ? ያደርቃታል። መንፈሳዊ ህይወት ያደርቃል። ሞገስ፣ ጸጋን፣ ሰላምን ያሳጣል። ስለዚህ ህብረት መከታተል ያስፈልገናል። ምክንያቱም ሊኖሩን ይችላሉ ብዙ የተለያየ ነገር ምክንያት አድርገን ከኮሮና ምክንያት በስራ ምክንያት የራቅን የቀረን ሰዎች አለን። ነገር ግን እግዚአብሔር ወገኖቼ ሆይ በዚህ ጨለማ ዘመን ወገኖቼ ሆይ ህብረት እጅግ ያስፈልገናል። ስለዚህ በስራ ምክንያት፣ በርቀት ምክንያት፣ በብዙ ህይወት ማለፍ እንደገና ደግሞ ስራ በማጣት በብዙ አይነት በብቸኝነት ያለን ሰዎች ወንድሞቼና እህቶቼ እንድንመለስ እግዚአብሔር ይፈልጋል። ስለዚህ እውነተኛ ሰዎች እንድንሆን እግዚአብሔር ይፈልጋል። የጌታ ጸጋ ለመካፈልና ለማካፈል ወገኖቼ ህብረት እጅግ አስፈላጊ ነው። መታነጽ፣ መታደስ፣ ደስታ፣ ፍቅር እጅግ እንዲበዛልን ያደርጋል። ስለዚህ ይህን ህብረት ተከታተሉት ወንድሞቼ እናቶቼ። በተለያየ ምክንያት ከ church የወጣችሁና የራቃችሁ ወንድሞቼ ወደ ህብረታችሁ ተመለሱ። እውነተኛ ጤናማ የሆነ ህብረት ፓስተር ፈልጉ። እውነተኛ የሆነ የቤት ህብረት፣ እንደገና እውነተኛ ህብረት የሆነ church፣ እውነተኛ ሰዎች አሉና እውነተኛ ጽድቅ ያለበት፣ ክብር ያለበት፣ ልበ ንጹሐን የሆኑ፣ ፍቅር ያለባቸው፣ የእግዚአብሔር ሞገስ ያለባቸው፣ ጠማማ ያልሆኑ፣ ጽድቅ ያለባቸው፣ እውነተኛ ምሳሌ የሚሆኑ ህብረቶችና መሪዎች፣ ቡድኖች ያስፈልጉናል። በአገር ቤትም ያላችሁ፣ በአውስትራሊያም፣ በአሜሪካን፣ በካናዳ፣ በኤሮፕ፣ ስካንዲኔቪያ country ላላችሁ ወንድሞቼ እናቶቼ፣ አባቶቼና እናቶቼ እለምናለሁ። ወንድሞቼ እናቶቼ ህብረት እጅግ አስፈላጊ ነው። አንዴ ገና አዲስ ክርስቲያን ሁኜ በሀሳቤ ምን መጣ? ከወንድሞች ከእህቶች ተለይተ ለብቻ ቤት ተከራይ አለኝ። ሰይጣን ለብቻዬ ወስዶ ምን ሊያደርገኝ መሰላችሁ? ሊያነጥረኝ ነበር የፈለገው። ለዛ ነው ጌታ ኢየሱስ ለጴጥሮስ ምን አለው? ሰይጣን እነሆ ምን ሊያደርግ ፈለገ? እንደ ስንዴ ሊያበጥር ፈልጋል። ግን እምነት እንዳይጠፋ እኔ አማለድኩልህ አለ። አንተ ግን በተመለስክ ጊዜ ወንድሞችን አጽናለሁ። ወንድሞቼ እና እህቶቼ ከህብረት የሚያወጣችሁ ሰይጣን ነው። ሰይጣን ሊያገኛችሁ ነው። ከዛ በኋላ ካገኘ በኋላ ይጠርብሃል። ከጠረበ በኋላ ያጠፋሃል። ያነ እምነትህ፣ ያነ ፍቅርህ፣ ያነ ሰላምህ፣ ያነ ደስታ፣ ያ ቅንነትህ በሙሉ ይጠፋል። ለምን? እሱ አግኝቶሃል ማለት ነው። ስለዚህ መጨረሻም በቃ ይገልሃል። እሱ ገዳይ ነዋ፣ ነፍሰ ገዳይ። ስለዚህ ከህብረት ውጪ ወገኖቼ ወይ ማደግ አንችልም። በህብረት ውስጥ ግን ማደግ እንችላለን። እግዚአብሔር ይህን ህብረት፣ ይህን ሰላምና ፍቅር፣ ይህን አንድነት መንፈስ፣ ይህን እውነተኛ ልብ ይስጠን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ ከፍ ከፍ ይበል። እናንተም እግዚአብሔር ይባርካችሁ በእውነተኛ ፍቅርና በእውነተኛ ህብረት። እግዚአብሔር ባላችሁበት እጁ ወደ እናንተ ትምጣ። ጊዜ አይውሰድባችሁ። እነሆ አትድረቁ። ለብቻችሁ ማደግ አትችሉም። የፈለገ ጸላይ፣ የፈለገ ዘማሪ፣ የፈለገ ነቢይ፣ የፈለገ ፓስተር፣ የፈለገ ሐዋርያ፣ የፈለገ እሳት ይንደድብህ፣ ህብረት ግን እጅግ ያስፈልግሃል። ለምን? እግዚአብሔር ለእኔና ለአንተ አዟላ በረከትና ህይወትን። ይህን ህይወት እንዳታጣ። ስለዚህ ወንድሞቼ እናቶቼ ልባችሁ ባለበት መዝገባችሁ በዛ ነው። ስለዚህ መንፈስ ቅዱስ እነሆ ዛሬ ይናገራችኋል። ወደ ህብረት ተመለሱ፣ ወደ ህብረት ተመለሱ፣ እንዳትጠፉ። ክርስቶስ ኢየሱስ የሰጣችሁ ህይወት እንዳታጠፉት። የሰጣችሁ የዘላለም ህይወት ይጠፋል። Simple ነው። ወንድሞቼ እናቶቼ አደራ እላለሁ። ጌታ ኢየሱስ ይባርካችሁ። ለምን ይሄን እንዳመጣ ጌታ ስለነገረኝ ነው። ጌታ ኢየሱስ ይባርካችሁ፣ ከእናንተ ጋር ይሁን። ሰላሙን ይስጣችሁ፣ ህብረታችሁን ያስፋ፣ ይባረክ። በጌታ በኢየሱስ ክርስቶስ ስም፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ አንድ አምላክ ስም ባረኳችሁ። ህዝቡም ይላል አሜን። ጌታ ከእናንተ ጋር ይሁን። ሰላም ሁኑ። አሜን። ቻው።